ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የዛሬው ድራማ ደግሞ እንደዚህ ነው። ኧረ ይቺ ከየት ነው የመጣችው? ሁሉ እንደዚህ የምትበጣበጣቸው? ይሄ አንድ ነገር ግን አብርሽስ እንዴት ነው ደብረ ዘይት የምትሄደው? እኔ እውነቱን አትናገርም እንዴ? ምን ልታረግ ነው ደብረ ዘይት ድረስ ሚስትህን ቁጭ አድርገህ የሄድከው? እንዴ ይሄ እኮ ያስጠይቃል። እውነት ከሆነ ማለት ነው። ቀልድ አይደለም ደብረ ዘይት ድረስ መሄድ ማለት ነው። እንዴ ኧረ በስመ አብ ደብረ ዘይት መሄድ እኮ በጣም ከባድ ነው። እሷን ትተህ ማለት ነው። እና አቧራው ጤስ እያላችሁ እንግዲህ እስከ መቼ ድረስ ነው ይህን ትላችሁ ደግሞ ድራማችሁ እስከ መቼ ነው የሚያልቀው ማለት ነው።
ምንም የተለየ ነገር ምንም የተለየ ነገር
እንግዲህ እዚህ ጋር እሷ ለነገሩ የውሸት የድራማ መሆኑ ያስታውቃል መሰለኝ ያስታውቃል።
ያደረኩት ነገር የለም። የተለየ ነገር
ደግመህ አታገኛትም ምናምን ምናምን
መጣሁ ብዬሽ
ደብረ ዘይት እንደሄድክ ደብረ ዘይት እንደነበርክ ነግረሃል።
ነው ዘንድሮ ጉድ ነው። እና ምን አይነት እንደሆነ እኔ አልገባኝም ማለት ነው።
ተጸጸቻለሽ በኋላ ሩታ የምሬን
እነጋሽዬ መቼ አጋቧቸውና እና አባብዬ መቼ አጋቧቸውና ነው እና አባብዬ እነጋሽዬ እነ ምናምን እንጡ የምትዩ ራሳችሁ አይደል እንደ ተዋደው ተፋቅረው የተጋቡት። ስለዚህ አንቺ ደግሞ ከመሀል ጥልቅ ብለሽ ባልና ሚስት አጣጣሪ ማለት ነው። እውነቴን ነው የምላችሁ። እውነት ተሆነ ደብረ ዘይት በእውነተኛ ድራማ ታልሆነ እውነት ተሆነ አብርሽ ጥፋተኛ ነው ብዬ ነው የማስበው። ማለት እንኳን ይሄ ደብረ ዘይት አንዲት ሴት ፍቅረኛ ያለው ባለትዳር ወንድ ደብረ ዘይት ድረስ ተሄደ፣ ኧረ ከባድ ነው። እውነቴን ነው የምላችሁ። እሱ ትክክለኛ ነው ብዬ ነው የማስበው ማለት ነው። ብታስይዘውም ግን ይቺ አሁን አይደለም ወይ የመጣችው? ዝምድናው አሁን ነው ወይ ወይስ የድሮ? እኔ ያልገባኝ ነገር ዝምድናው መቼ ነው? አንተ ጥሩ አይደለም፣ አንተ እንደዚህ ነው ምናምን። እኔ በቲክቶክ ራሱ ስለነ አብርሽና ስለነ ምናምን ስታወራ የዛን እንኳን ያ ሁሉ አገር ሲሸበር እሱ አንድ ነገር ስትሰራ አላየኋትም። አሁን መታ ይሄን ሁሉ የምትበጠብጠው ምን ሆና ነው? እኔ ያልገባኝ ነገር እሱ ነው፣ እሱ ነው ያልገባኝ ነገር። ጠልጥል አትመናጠል ብሏል እና ቻናላችሁን ልታሳድጉ ነው። ይህ ሁሉ መፍታት አለባችሁ። በውስጥ ነው፣ በውስጥ ነው መፍታት ያለባችሁ ማለት ነው። እንግዲህ እንትል ባይሆን ኑሮ ማለት ነው፣ ቪዲዮ ባይሆን ኑሮ
ብድግ ስል በዛው ብድግ ባንዴ ይሄን በልቼ ነው እንዴ
እኔ እንጃ ይሆናል እንግዲህ ወጣለሽ እና ሂጂ እንጂ ገና ነች። ኧረ ገና ነች። ኧረ እየጠለቀች አይደለም እያፈሰሰች ነው በእጇ። አዎ እና ከባድ ነው እላቸዋለሁ። እያፈሰሰች ነው በእጇ ዜድ በሶፍት እያሸች ማለት እያፈሰሰች ገና እኮ እንትን አላለችም።
አንቺ እንደ ውሃ ነዳ
እውነት ነው ብዬ እንትን አላልም ማለት ነው። ማለት ይሄ ትክክለኛ ተሆነ ደብረ ዘይት ድረስ እሷስ ምን ልታረገደች እኛ ነው ብዬ የማስበው ነገር የለኝም ማለት ነው። ይህ ድራማዊ prank ካልሆነ በቀር እንዴት ነው እሷ እንትን የምትሄደው? እንዴት ነው የምትሄደው ማለት ነው። እንዴት ነው ደብረ ዘይት እሷ የሄደችው? በምን ምክንያት ነው ደብረ ዘይትስ የሄደችው ብዬ ነው የማስበው ማለት ነው። ማለት ምክንያቱ አልገባንም። ቆይ እሷን ለምን ሄደች? ለምንስ ቪዲዮ ቀረጠቻቸው? እነሱ ደብረ ዘይት እንዴት ሄዱ? ይህ prank ባይሆን እውነተኛ ቢሆን ኑሮ እውነቴን ነው የምላችሁ እንደዚህ አይነት የምታረግ አይመስለኝም ማለት ነው። እንግዲህ የሰው ልጅ ስህተት ሊሳሳት ይችላል። ከስህተታችሁ መማር አለባችሁ ማለት ነው። አብርሽ ራሱ መልስ የሚመልሰው ጠፍቶበታል። መልስ የሚመልሰው ጠፍቶበታል። ግን የሰው ልጅ አንዳንዴ እንደው ለገንዘብ ብላችሁ እንደዚህ እንትን ባትሉ እንደዚህ የራሳችሁን ክብር ክብር ነው እኮ ይሄ ክብራችን ነው። ክብራችሁን እንትን ባትሉ ጥሩ ነው ብዬ ነው የማስበው። ማለት ሁላችንም ስህተት ልንሰራ እንችላለን። ስህተታችንን ግን በውስጥ ብንፈታት በውስጥ በቃ በቤተሰብ የሚፈታ ከሆነ በምንም አሁን ሚዲያ ላይ ወጥታችሁ ቻናል እናሳድጋለን ብላችሁ የራሳችሁን ክብር እያጣችሁ ነው የሄዳችሁት። እኔ ራሳችሁን ክብር እንዳጣችሁ ነው የምቆጥረው። እዚህ ጋር ማንኛችንም ስህተት ልንሰራ እንችላለን። ሁላችንም ስህተት ልንሰራ ቻናል እናሳድጋለን ብላችሁ ግን ይህን ያህል ድራማ፣ ይህን ያህል እንትን። ኧረ ሩታስ እንዴት ያደርግሻል? በስመ አብ! እሱ እኮ እንዲያወራ እንኳን ፍቃድ አልሰጣችሁትም ሁላችሁም ማለት ነው። እኔ ሩታ እንደዚህ ስኮኛል። ለነገሩ ከብድ ጋ የዋለ እብድ ነው የሚባለው። ከዚች ጋ ውለሽ ጤነኛ ትሆኛለሽ ብዬ አላስብም። እቺ እንደውም ቲክቶክ ላይ ራሱ ተሳዳቢ ነገር ነች። ከጨዋ ጋር ሲውል ነው እና ማንነትሽን ደግሞ እያሳጣሽው እየሄድሽ ነው። ያ ሁሉ ሰው የሚወድሽን፣ ያ ሁሉ ሰው የሚያከብርሽን፣ ያ ሁሉ ሰው ጨዋነች የሚልሽን አሁን በቃ ራስሽ እየተናቅሽና እያስጠላሽ ነው የሄድሽው ማለት ነው። በእኔ በኩል እያስጠላሽ ነው የሄድሽው ሩታ ማለት ነው። አነጋገርሽ የድሮዋ ሩታ ያቺ ጨዋዋ ሩታ አይደለሽም አሁን በጣም ነው የተቀየርሽው። ገንዘብ እንደዚህ አናት ላይ ይወጣል እንዴ? እንዲህ ገንዘብ እኮ ጠፊ እረሚ ነው። ይህን እንደዚህ እኮ ጨዋነትሽን ይዘሽ ስንት አሁን የሚሰሩ አሉ። በነገራችን ላይ እነ ከአንቺ ጋር የመጡት እነ ማን ነበሩ? ስንቶቹ ናቸው በጣም በጨዋነት እየሰሩ ያሉት ማለት ነው። በጣም ጨዋ ክፍላቸውን ጠብቀው ለምሳሌ እነ ነጢ ማለት ነው። እስቲ ነጢ አገኘሽ ሱቅ አላት ምን አላት? እስቲ አንድ ቀን እንኳን እንደዚህ እንደናንተ ግልብጥ ግልብጥ ብላ አታውቅም። እግዚአብሔርን እኔ የለምለም እንትሎች በጣም ነው የማደንቃቸው ማለት ነው። ለሚም ያው እንደምታውቋት ከማንም የበለጠች ስንት ነገር ያላት ነች። ግን እንዳንቺ ደግሞ አሁንማ ያ ጨዋነትሽ ጠፍቶ የሆነ በቃ የዱርዬ style። በፊት እኮ በስመ አብ ሩታን ስናውቃት ተጫዋች ሳቂ እንጂ እንደዚህ የዱርዬ style ምናምን የምታሳይ act ምናምን ኧረ በስመ አብ። ለነገሩ ከአህያ ጋር የዋለች ጊደር ፈስ ተምራ መጣች ነው የሚባለው በእንትላችን እንኳን ሲተረትና አንቺ ደግሞ ከዚች ጋማ ስትይ ባሰብሽ ማለት ነው። ባሰብሽ። ያ ጨዋነትሽ የተደ ያ ትትናሽ ያ በቃ የሰው ፍቅር ያለሽ አሁን ፍቅርሽን በገዛ እጅሽ እያጣሽው ነው። ደግሞ የእኛ ሕዝብ እንደሆነ ገልበጥ ታለብሽ ገልበጥበጥ ነው የሚለው። አንድ የተወለደሽ አይሰቅርሽም እንኳን እዛው ደጭ ነው የሚያደርግሽ። እና የሰውን ፍቅር ባታጪ ያ ጨዋነትሽን ከማንም እንትል ጋር እየዋልሽ እንደዚህ እንትል ባትይ እነ ጋሽዬ እነ አባብዬ እነ ምናምን እነ ምናምን ትላለች ደግሞ። ውይ የዚች ደግሞ የባሰ እንዴ! ምነው አንቺ ደግሞ እንዴ አብርሽ እናት አባት የለውም እንዴ? ምነው አብርሽ አጎት ምናምን የለውም እንዴ? የአንቺ ዘመድ ነኝ አጎት ነኝ ብለሽ የመጣሽው እፍ። እኔ ጥፋቱ ተከትሏት እውነተኛ እንትን ተሄደ ደብረ ዘይት ተሄደ እኔ አብርሽ በአንድና በሁለት ጥፋተኛ ነው ላለው። ግን ሩታዬ ደግሞ ኧረ ተስተካከሊ፣ እንደዚህ አትሁኚ፣ እንደዚህ አታዳንቂ ማለት ነው። አደብስ የሆነ እኮ እንትን የእንትን ልጅ መሰልሽ እኮ እንዴ! እያየናቸው እኮ ነው ሚዲያ ላይ። ለነገሩ እኔ ሩታዬ አንቺን እንደምንወድሽ ነው እንጂ አሁን አሁን የሆነ እንትን ቤተሰብ ምናምን ሲወጣ በጣም እናትሽ ራሱ አክቷ ምናምን በጣም የሚገርም ነገር ነው። እና እንደዚህ አገኘን ብላችሁ ደግሞ አክታ አታሳዩ። ገንዘብ ጠፊና እንትል ነው እና አክታ አታሳዩ። ቤተሰብም ተሆናችሁ ቤተሰቦቻችሁን አታሰድቡ እንዴ። እነጋሽዬ እነ ምናምን መተው እነጋሽዬ ናቸው እንዲያጋቧት። እስቲ የእንትሉ ጊዜ አንቺ የት ነበርሽ? የዛን ጊዜ ሲቀልጥ ማለት ነው ቤተሰብ ምናምን እህቷ ሚዲያ ላይ እየወጣች ምናምን አንድ ቀን አላየንሽም። አሁን መተሽ እነጋሽዬ እነ አባብዬ ምናምን እነ ቴትዬ ቴትዬ ምን አጋባች እንዲ ቴትዬ ቀኑን ቆልጣ ሰርግ ደግሳ እንዳለቻቸው እንዲ ራሳቸው አይደል እንዲ ቀለበት አላግን ባልና ሚስት ነን የሚሉት። እና እኔ እውነት እውነቱን ነው እዚህ ጋር የምንናገረው። እና አንቺ ጣልቃ ገብተሽ እንደዚህ ሩታዬ ደግሞ ጠባይሽ ሁሉ ተቀየረ። በስማም እንደዚህ አልነበረም የምናውቅሽ ማለት ነው። እኔ እውነቴን ነው የምልሽ ሩታ እንደዚህ አልነበረም የምናውቅሽ በጨዋነትሽ እና ክብርሽን በመጠበቅሽ ነው። አሁን ደግሞ ከነዚህ ጋር ስትይማ ባሰብሽ ማለት ነው። ጥሩ አይደለም እንደዚህ አይነት ነገር። አሁን ደግሞ ነገ ታርቃችሁ ነገ እንደዚህ ህፍፍ ስትሉ እናያቸዋለን እና ጥሩ አይደለም። Prank ነው ምናምን ብላችሁ ደግሞ እንደምትመጡ እናውቃለን።
እና እንደዚህ አታካብዱ። ቻናል ለማሳደግ እኮ እንደዚህ ህሊናን ሽጦ አይደለም። ዶላር እናገኛለን ብላችሁ እኮ ህሊናቸውን እየሸጣችሁ ነው። ስንት ወንድሞቻችን፣ ስንት ጎበዝ ጎበዝ ወንድሞቻችን አሉ። እግዚአብሔርን ለምሳሌ እነ ንስል ሚዲያ ብትሄዱ ማለት ነው፣ ንስር አይን ሚዲያ ላይ በጣም ብዙ ነገሮች እያሳለፈ፣ ብዙ ስቃዮች ያሳለፈ፣ ስንት ነገር የሚሰራ ጀግና ወንድም አለን። እናንተ ግን እዚህ ጋር እየተንበጫበጫችሁ ለራሳችሁ ድራማ እየሰራችሁ እንትን ትሉናላችሁ። እነሱን ብንሰራባቸው እንኳን ቪዲዮዎች አታውላቸውም ማለት ነው። እና በጣም ጎበዝ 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 የሆኑ ወንድሞች አሉ። እናንተ እኮ እዚህ ጋር በመንበጫበጭ ነው እያየናቸው ያላችሁት ማለት ነው። ደህና ሰራችሁ ተመለሳችሁ ስንላችሁ ተመለሳችሁ ደግሞ እንደዚህ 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 እንደዚህ፣ እኔ act ኣችሁ ሁሉ እያስጠላኝ ነው። ለነገሩ እኮ ገንዘብ ሲበዛ ማለት ነው act ብቻ ሳይሆን ምንም ምንም ይቀይራል። ደግሞ አንዳንዴ እንደዚህ ከታች ስንመጣ ደግሞ ማለት ነው፣ ሁላችንም ከታች ስንመጣ በጣም እንትን እንላለን። ገንዘቡን እንዴት እንዳመጣ ነው ስለማናውቅ እናንተ አሁን በሰው ኃይል ነው የምታመጡት ማለት ነው። የሆነ prank ቪዲዮ ትሰራላችሁ፣ በቃ እኛ ፍጠን እናያችኋለን። በሰው ኃይል ነው የምታመጡት ማለት ነው። እና እኔ ትክክል እየሰራችሁ ነው ብዬ አላምንም ማለት ነው። የሆነ እንኳን ታሪክ ነገር ቢፈጠረ ራሱ በውስጥ መፍታት የምትችሉ ማለት ነው። በውስጥ ነው መፍታት ያለባቸው። የእናንተን ችግር አዳማጭ አይደለም።